የተናገረን ነገር ደግሞ ልባችን እንዲያዝ፣ ልባችን እየከፈትን እግዚአብሔር እየባረክን እንጸልያለን። ሃሌሉያ። በመንፈስ እግዚአብሔር ሲናገር በመንፈስ ነው። እኛ ደግሞ ስንሰማ በመንፈስ ስንሆን በጣም መልካም ነው። ሃሌሉያ። ሁሉም ሀሳባችን አቁመን የእግዚአብሔር ነገር ብቻ ለመስማት። ጌታ እግዚአብሔር፣ ጌታ መንፈስ ቅዱስ፣ ጌታ እግዚአብሔር ሆይ። የእግዚአብሔር መንፈስ። እግዚአብሔር፣ እግዚአብሔር፣ ሃሌሉያ። እግዚአብሔር፣ እግዚአብሔር፣ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ እግዚአብሔር፣ እግዚአብሔር፣ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ፣ ሃሌሉያ። ጥሩት፣ ስሙን ጥሩት። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። እግዚአብሔር፣ እግዚአብሔር፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። ኤራዲያላ ማሃዲያላ ላላማማ ሰለም ኤዲና ላማጋንዶ ሎሞቺና ላላላላላባስ ኤራሃዲያላ ማሃንዶ ሎሎሎሎሞስ። እግዚአብሔር፣ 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 ሃሌሉያ። ጌታ ኢየሱስ፣ ጌታ ኢየሱስ። ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ሲዳሰኝ ይፈወስ ሲዳሰኝ እጅህ፣ ሃሌሉያ። ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ በሉት፣ አይዟችሁ፣ ሃሌሉያ። ይፈወስ ሲዳሰኝ እጅህ፣ ሃሌሉያ። ይፈወስ ሲዳሰኝ እጅህ፣ ሃሌሉያ። ይፈወስ ሲዳሰኝ እጅህ፣ ይፈወስ ሲዳሰኝ እጅህ፣ ሳትነካኝ፣ ሳትነካኝ አልውጣ ከዚህ፣ ሳትነካኝ አልውጣ ከዚህ፣ ይፈወስ ሲዳሰኝ እጅህ፣ ይፈወስ ሲዳሰኝ እጅህ፣ ሃሌሉያ።
የሚነቀል ነቅሎ፣ የሚተከል ተክሎ፣ የሚፈውሰኝ ልብ አድርጎ እጅህን ይንካን ዛሬ። ሃሌሉያ። እጅህን ለኔ ወዳጅ እጅህን፣ ሃሌሉያ፣ እጅህን በሉት፣ እጅህን በሉት። እጅህን የኔ ወዳጅ እጅህን፣ ሃሌሉያ። በጌታ በኢየሱስ ክርስቶስ ናዝሬታዊ ስም አባት ሆይ፣ ታላቅ ለሆነውን ስምህ እንሰግዳለን። ታላቅና ክቡር ለሆነውን ማንነትህ እንሰግዳለን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ለታላቅነትህ እንሰግዳለን። በኢየሱስ ክርስቶስ ስም ክብር እንሰጣለን። አንተ ታላቅ እግዚአብሔር ሆይ፣ ዝፋንህ ላይ ለዘላለም የምትኖር፣ የሚገዳደርህ የሌለ እግዚአብሔር ታላቅ፣ ሰማይና ምድር የፈጠርክ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። በናዝሬቱ በኢየሱስ ክርስቶስ ስም በላያችን ላይ ስላበዛኸው ምሕረት እናመሰግንሃለን። ምሕረቱ ለዘላለም ይኖራልና አመስግኑት ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ምሕረቱ ለዘላለም ይኖራል ተብሎ እንደተጻፈ አመስግኑት። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። እስኪ እንደዚህ በሉ፣ እግዚአብሔር ሆይ በሉት፣ ምሕረትህ ለዘላለም ይኖራል። አመሰግንሃለሁ። እግዚአብሔር ሆይ፣ በእኔና በቤቴ ምሕረትህ ለዘላለም ነውና አመሰግንሃለሁ። አሜን። አባት ሆይ ስምህ ይባረክ። ከምሕረትህ የተነሳ አልጠፋንምና ስምህ ይባረክ። ከፍቅርህ የተነሳ ቆመናልና ስምህ ይባረክ። ከፍቅርህ የተነሳ የእግዚአብሔር መንግሥት ወርሰናልና ስምህ ይባረክ። ከፍቅርህ የተነሳ ካንተ ተወልደናልና ስምህ ይባረክ። ከፍቅርህ የተነሳ መንፈስ ተሞልተናልና ስምህ ይባረክ። ከፍቅርህ የተነሳ የጨለማ ስራ ከኛ ተሰብሯልና ስምህ ይባረክ። ከፍቅርህ የተነሳ ምሪት ወስደናልና ስምህ ይባረክ። ከፍቅርህ የተነሳ ቆመናልና ስምህ ይባረክ። ከፍቅርህ የተነሳ መንፈስ ተሞልተናልና ስምህ ይባረክ። ከፍቅርህ የተነሳ ሰላም አለንና ስምህ ይባረክ። ስምህ ከፍ ይበል፣ ስምህ ይወደስ፣ ስምህ ይቀደስ፣ ስምህ ይባረክ። ዛሬም በቃልህ ተናገረን። ዛሬ መንፈስህ ሙላን። ዛሬ አቁመን፣ ዛሬ አበርታን። በኢየሱስ ክርስቶስ ስም እንለምንሃለን። እናንተም እንኳን ክፉዎች ሆናችሁ ሳለ ለልጆቻችሁ ጥሩ መልካም ነገር መስጠት ካወቃችሁ፣ እንዴት የሰማይ አባታችሁ ለሚለምኑት ሁሉ እንዴት መንፈሱ አብዝቶ አይሰጥም ተብሎ እንደተጻፈ፣ መንፈስህ አብዝተህ ስለምትሰጠን ስምህ ይባረክ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም መንፈስህ አብዝቶ ይፍሰስልን። በኢየሱስ ክርስቶስ ስም ሕዝብህ በሰላም ይሞላ፣ በሰላም ይሞላ፣ በሰላም ይሞላ፣ በሰላም ይሞላ፣ በመንፈስ ይሞላ፣ በኃይል ይሞላ፣ በክብር ይሞላ። አንድ ነገር እንድናደርግ እፈልጋለሁ። አንድ ሰው ለአንድ ሰው ተነስቶ አንድ ነገር ተነግሮት ይመለስ። አይዞህ ብሎ ቁጭ ይበል። ይሄን ነገር ብታደርጉ ደስ ይለኛል። በመንፈስ ሆናችሁ አንድ ሰው ለአንድ ሰው የያዘው ጥሩ አድርጋችሁ እያያችሁት አይዞህ እግዚአብሔር አለ በሉት። ራማሃዲያ ላማስ ላማጋስ ራዶዶሎሆዲና ላማጋስ ለለቺና ላማጋንዶሎሆዲና ላላላማማማማማስ። አይዞሽ፣ አይዞህ፣ እግዚአብሔር አለ።
አሜን።
ማዲና ላማጋስ ለቺና ላማጋንደ ለሄዲና ላማሶ ላጋዲና ላማማሶ። ሃሌሉያ። አይዞህ እግዚአብሔር አለ። ሃሌሉያ።
አሜን።
ራማሃዲና ላማሶ።
አሜን።
ላማጋስ ላሃዲና ላማጋንደ ለቺና ላላማሶ።
አሜን።
አብርሂሞ አይዞህ እግዚአብሔር አለ። ሃሌሉያ። ማጋዲና ላማማማማማማስ ላሃዲና ላማቺና ላማጋንደ ላላማስ ሬጂና ላማጋንደ ላላማስ ሊሃዳና ላማስ።
አሜን።
ላሃዲና ላማጋንደ ላቺና ላላማማስ ላቺና ላማጋንዶ ሪዳና ላማማማስ ላቺና ላማጋስ። ሃሌሉያ። አይዞህ እግዚአብሔር አለ።
የእግዚአብሔር ሕዝብ አይዟችሁ፣ እግዚአብሔር አለ።
አሜን።
ሃሌሉያ። የእግዚአብሔር ልጆች አይዟችሁ፣ እግዚአብሔር አለ።
አሜን።
እግዚአብሔር አለ። አይዟችሁ፣ እግዚአብሔር አለ። አይዞሽ፣ እግዚአብሔር አለ።
አሜን።
አይዞህ፣ እግዚአብሔር አለ።
አሜን።
የምታመልከው አምላክ፣ የምታመልኪው አምላክ፣ የምታመልከው አምላክ፣ የጠራ እግዚአብሔር አለ። አለ፣ አለ እግዚአብሔር፣ አለ እግዚአብሔር። አይዞህ፣ አይዞሽ፣ እግዚአብሔር አለ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
አሁን ይሄን አድርጉት ደግማችሁ፣ ያዙትና አንድ ሰው አይዞህ፣ ፊታችሁ ፊትን እያያችሁ እግዚአብሔር አለ አይዞህ በሉት። ሃሌሉያ በሉት። አይዟችሁ፣ አይዞህ እግዚአብሔር አለ። አይዞህ እግዚአብሔር አለ። በእግዚአብሔር ተስፋ አለ። አለ እግዚአብሔር፣ አለ እግዚአብሔር። ምድርን የሚያናውጥ፣ ሃሌሉያ፣ ዙፋኑ ላይ አለ፣ የማይቀየር፣ የማይለወጥ። ሃሌሉያ። ክብር ለእግዚአብሔር፣ አምልኮ ለእግዚአብሔር፣ ስግደት ለእግዚአብሔር፣ መንፈስን ለሰጠን እግዚአብሔር።
አሜን።
ስሙ ይባረክ፣ ስሙ ይወደስ፣ ስሙ ይቀደስ፣ ስሙ ከፍ ይበል፣ ስሙ ይወደስ።
አሜን። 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 አሜን።
አምላክ አለን፣ አባት አለን፣ አምላክ አለን፣ አባት አለን፣ እረኛ አለን፣ መሪ አለን፣ መሪ አለን፣ ጠባቂ አለን፣ የሚያኖረን አምላክ አለን።
አሜን። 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 አሜን።
ይህ ስብሰባ ዝም ብሎ የተሰበሰበ ስብሰባ አይደለም፣ የእግዚአብሔር ስብሰባ ነው።
አሜን።
እግዚአብሔር ፈልገን፣ ፊቱን ፈልገን፣ ቃሉን ጠምተን እሱን ለማምለክ የተሰበሰብን ህዝብ ነን። እስቲ እግዚአብሔር አለኝ በሉት።
እግዚአብሔር
እግዚአብሔር አለኝ። ኧረ ደግማችሁ በሉት። ይሄን ቦታ የእግዚአብሔር መንፈስ አለበት። እግዚአብሔር በመካከላችን አለ።
አሜን።
ለፈውስ አለ፣ ለምህረት አለ፣ ለማንሳት አለ።
አሜን። አሜን። አሜን።
እግዚአብሔር አለ።
አሜን።
እግዚአብሔር አለ።
አሜን።
እግዚአብሔር አለ።
አሜን።
እግዚአብሔር አለ።
አሜን።
አይዞሽ እህቴ፣ እግዚአብሔር አለ።
አሜን።
አይዞህ ወንድሜ፣ እግዚአብሔር አለ።
አሜን።
እግዚአብሔር ትሮጣላታለህ። አሜን። እግዚአብሔር ካንተ ጋር ነው። እግዚአብሔር ካንቺ ጋር ነው። እግዚአብሔር ይረዳል።
አሜን።
ካለህበት ወደ ላይ ያወጣሃል፣ ያበረታሃል፣ መንፈሱ ይሞላሃል።
አሜን።
እግዚአብሔር ያጸናሃል። እግዚአብሔር ያጸናሻል። አይዟችሁ። ሃሌሉያ። አንዴ ለእግዚአብሔር ጩሁለት። ሃሌሉያ። ሃሌሉያ። ጩሁ። ሃሌሉያ። ሃሌሉያ።
አሜን።
ሃሌሉያ።
አሜን።
እግዚአብሔር ይባረክ።
አሜን።
እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር ያክብራችሁ ከዚህ በላይ።
አሜን።
ተባረኩ። ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
እኔ አንዴ ሁሌ በቃ መጮህ ምናምን፣ በፊትም ለመጮህ እንትን ተቃራኒ አይደለሁም። ሲጮህ ብዙ አይከፋኝም፣ ግን ብዙ ደግሞ መጮህ ምናምን ደግሞ አይደለም። ግን አንድ ነገር ገባኝ። እግዚአብሔር ይባርክ፣ ጸጋውን ያብዛል። ሃሌሉያ። አንድ ነገር ባለፈ መጽሐፍ ቅዱስ እያነበብኩ እያለ አንድ ንጉሥ በጠላት ተከበበ። ከዛ ምንም ነገር አይደለም የሚለውን ቃል ጮኸ ነው የሚለው። ወደ እግዚአብሔር ጮኸ፣ ወደ እግዚአብሔር ጮኸ። ቃሉ እንደዛ ነው የምትለው። ከዛ ወደ እግዚአብሔር ጮኸ የሚለውና ከሰማይ መላእክቱን ልኮ የጠላቶቹን ድብቅ አንስቶ አጠፋቸው ይላል። እኛ እዚህ ስንጮህ ሰማያት ላይ የሚሆን ነገር አለ። የምንጮኸው ስሜታችን ገፍቶን አይደለም፣ አምላካችን ለመጥራት ነው። አምላካችን ለማክበር ነው። እግዚአብሔር አለ ለማለት ነው። ስንጮህ እግዚአብሔር ይነሳል።
አሜን።
እግዚአብሔር ይባረክ።
አሜን።
እኔ በእርግጠኝነት የምነግራችሁ ነገር ይሄ ነው። እግዚአብሔር አለ። ለሚጠሩት ይመልሳል፣ ለሚፈልጉት ይገኛል። እግዚአብሔር አለ።
አሜን።
ሃሌሉያ። መቼም እኔ ነግሬያችኋለሁ፣ መንፈስ ቅዱስ ባይኖር ክርስቲያን ልሆን አልችልም ነበር፣ አገልጋይም አልሆንም ነበር። ሌላ እምነት ያሉት እንዴት አምላክ አለን ብሎት አገልግሎት እንደሚያገለግሉ እኔ አላውቅም። ምክንያቱም የእግዚአብሔር መንፈስ ያለበት የእኛ እምነት ብቻ ስለሆነ። ስለዚህ እግዚአብሔር መንፈስ ስላለ ስሙ ይባረክ። በእግዚአብሔር ደስ ይበላችሁ። ስለዚህ ሁሉም ሰው በቃ መንፈሱና ሕልውናው እግዚአብሔርና ሁሌ ይጠባበቅ፣ እሱ ብቻ ይስማ። እግዚአብሔር ይባረክ። ስንጸልይ ብንውል ደስ ይለኝ ነበር፣ ግን ይህን ቃል እናገራለሁ። ሁለት የመጀመሪያና የመጨረሻ ሀሳቡን ልናገራችሁ። የመጀመሪያው ሀሳቡ ኤፌሶን ምዕራፍ 5 ቁጥር 1 እና 2 ያለውን ቃል፣ አንድ ቃል አለ። ሁላችን ኤፌሶን ምዕራፍ 5 ቁጥር 1።
እና 2 አገኛችሁት? So አንድ ሰው ደግሞ በፊልጲ ምዕራፍ 1 27 እና 28 ይይዝልኝና እኔ ይሄን አነበዋለሁ። እንደዚህ ይላል። አገኛችሁት? ኦኬ፣ ስሙኝ። እንግዲህ እንደተወደዱ ልጆች፣ ሁላችን በአንድ እናንብበው ይሄን ጥቅስ አይደል? አገኛችሁት? ኦኬ፣ አንድ፣ ሁለት፣ ሶስት። እንግዲህ ሁላችን በአንድ፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። አሁን በጥያቄ ነው የምጀምረው የዛሬ ስብከት። ርዕሴ እግዚአብሔርን የምትከተሉ ሁኑ። አሁን አጠገባችሁ ያለውን ሰው እግዚአብሔርን ተከተል በሉት። በአንድ ቁጭ በሉ፣ ለመነጋገር ነው። እግዚአብሔር ይባረክ። አሽን ቅረባችሁ። በጣም በጣም በይቅርታ እዩኝ፣ እንትን ስላችሁ፣ እንደዚህ አድርጉ፣ እንደዚህ አድርጉ ስላችሁ ተባበሩኝ። እግዚአብሔር ይባርካችሁ። አንዳንድ ጊዜ ሰባኪ ዝም ብሎ ሰብኮ ቢሄድ ነው ጥሩ፣ ግን እንደዛ አይደለም። ስለዚህ እግዚአብሔርን የምትከተሉ ሁኑ። ርዕሱ ይሄ ነው። ስለዚህ የመጀመሪያ ጥያቄ ራስህን ያለምንም ቅድመ ሁኔታ ጌታ ኢየሱስ ክርስቶስ፣ እኛ የተወደዱ የእግዚአብሔር ልጆች ነን። ቁጥር 1፣ ይሄን ያዙት እስቲ። እኔ በሉት።
እኔ የተወደደ
የተወደደ የእግዚአብሔር ልጅ ነኝ። የተወደደ ማለት አንዳንድ ጊዜ እኮ በቤት ልጆች አሉ አይደለ? በጣም ብዙ አስቸጋሪ በብዙ ነገር እንትን የሚሆኑ ማለት ነው። ግን እግዚአብሔር በፍቅር የሚወደን ልጆች ነን። ስለዚህ ክርስቶስ ኢየሱስ ለእኔና ለእናንተ በጣም ጥሩ የሆነውን ሽቶ፣ እግዚአብሔር የሚወደውን አይነት ሽቶ መስዋዕት ሆኖ ለእኔና ለእናንተ መስዋዕት ሆኗል። ክርስቶስ ኢየሱስ መስዋዕት ሲሆን ያለምንም ቅድመ ሁኔታ ነው መስዋዕት የሆነው። ይሄን ያዙልኝ። ክርስቶስ ኢየሱስ ለእኔና ለእናንተ ለኃጢአታችን መስዋዕት ሆኖ ለአብ ሲቀርብ፣ ለእግዚአብሔር አባት ለእኔና ለእናንተ ኃጢአት ብሎ መስዋዕትን ሲያቀርብ ያለምንም ቅድመ ሁኔታ ከኛ ነው ክርስቶስ ኢየሱስ ራሱን መስዋዕት አድርጎ ያቀረበው። ጌታ ኢየሱስ ክርስቶስ ይህን መስዋዕት ካቀረብኩ በኋላ ይህን ይህን ተዘጋጅቶልኛል፣ ስለዚህ ይህን ለማግኘት ነው ይህን መስዋዕት አቀርባለሁ ብሎ አልተናገረም ጌታ ኢየሱስ። መጽሐፍ ቅዱስ እንደዛ የሚል የለም። By the way መስዋዕትን ስትሆን ከኋላ የሚቀርልህ ነገር የለም። መቼም መስዋዕት በግን ገዝታችሁ መስዋዕት አድርጋችሁ ካቀረባችኋት በኋላ ለእሷ ብላችሁ ሄዳችሁ ሳር አታጭዱ። ማታም እራቷም ይሆን ብላችሁ ሳር ታጭዳላችሁ እንዴ? እሱን ተውት። ያ እግዚአብሔር ይባረክ። እግዚአብሔር ይባረክ። ያ እግዚአብሔር ልጆች ስጠን ስንለው ሁሉም ጠቅልሎ ነው የሚሰጠን። ሲሮጡ ምናምን ምናምን እሱ። ስለዚህ feel free ነቢቃ አትቸጋገሩ። Feel free ማለት አትጨናነቁ። ስለዚህ በግ ግዙና በግ ገዝታችሁ፣ በደንብ እንድትሰሙኝ እፈልጋለሁ። በግ ግዙና በግ ገዝታችሁ መስዋዕትን አቅርቧት። መስዋዕትን ጠዋት ለማቅረብ ካዘጋጃችሁት ለበግዋ ብላችሁ ለማታ እራቷ ሳር ትገዛላችሁ? ሳር የሚገዛ አለ ለበግዋ ብሎ እራት? ለምን ትሞታለች፣ እዛ ትቀራለች አይደለም? ስለዚህ መስዋዕት ማለት አንዴ ከሄደ በኋላ ተመልሰህ የማታገኘው ነገር ማለት ነው። አንድ ጊዜ አንድ ሰው አንድ መኪና ለ church ሰጠ ማለት ነው። ከዛ መኪናዋ you know ሲጠቀሙባት ከዛ እንደዚህ እንትን ጎማ እኮ እንትን ምንድን ነው ማለት እንትኗ እንደዚህ ብታረጓት እኮ ጥሩ ነበር፣ ይሄ ነገር እንደዚህ ብታረጓት ምናምን አለው ማለት ነው። ከዛ ሰውየው መኪናዋ ምንድን ነው ያደርጋል? ሰጥቷት አይደለም። ልክ በግ ለእግዚአብሔር መስዋዕት ብለህ ስታቀርበው እዛ አጠገብ እግዚአብሔር ቤት ገመድ ላይ አስረሃት አትሄድም። ገድለሃት ነው የምትሄደው።
የሞተ ነገር ተመልሰ እንደዚህ ሆነ አትልም። አሁን ሰውየው ሰጥቷት አይደለም የሄደው፣ አስቀምጧት ነው የሄደው። ስለዚህ ነው ሲመለስ የሆነ ነገር ስትሆን እንደዚህ ብታደርጓት እኮ እንደዚህ ብትሆን ምናምን ነበረ ማለት ነው። ስለዚህ ወይ አርዳሃት ሂድ ወይ ፈተህ ውሰዳት ተባለ ማለት ነው። ገባችሁ ሀሳቤ? ወይ ፈተህ ይዘሃት ሂድ ወይ ደግሞ ገድለሃት ሂድ። ስለዚህ መስዋዕት ይሄ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ራሱን መስዋዕት አድርጎ ሲያቀርብ ምንም አይነት precondition አልነበረው። ይሄን ካቀረብኩ በኋላ እንደዚህ ላገኝ ነው እንደዚህ ምናምን ብሎ አይደለም። በቃ ስለወደደን ብቻ በቃ። By the way መጽሐፍ ቅዱስ የሚናገረን ጌታ ኢየሱስ ክርስቶስ ይበቃኛል ብሎ መቃብር ፈንቅሎ አልተነሳም። አባቱን ያስነሳ። እስከ ሞት ድረስ ታዘዋል ጌታ ኢየሱስ ክርስቶስ። ይሄን በደንብ ሊገባን ይገባል። እስከ ሞት ታዘው እስከ መነሳት ነው ታዘዘ ጌታ ኢየሱስ ክርስቶስ። የክርስቶስን ከሙታን ያስነሳ መንፈስ እናንተ ውስጥ አድሮ ካለ የሞተውን አካላችሁ ሕያው ያደርገዋል ይላል እግዚአብሔር ቃል። ጌታ ኢየሱስ ክርስቶስ ፍጹም መታዘዝ ነው የታዘዘው። ምን ለማለት ብዬ ነው? አሁን እኔና እናንተ የተወደዱ የእግዚአብሔር ልጆች እንድንሆን አንድያ የእግዚአብሔር ልጅ፣ አንድ ሰውና አምላክ የሆነውን ክርስቶስ ኢየሱስ፣ ፍጹም ሰውና ፍጹም አምላክ የሆነውን ጌታ ኢየሱስ ክርስቶስ ለእኔና ለእናንተ ፍጹም በሆነ መስዋዕት ስለሞተልን ነው። እግዚአብሔር የሚወደውና አሽትቶ ደስ የሚያሰኝ መስዋዕት መዓዛ አድርጎ ለኃጢአታችን ስላቀረበ ነው። ይህን ሁሌ እንድታስታውሱ እፈልጋለሁ። ለምንድን ነው ይሄን ነገር የምደግመው ያለው? ጴጥሮስ እንዳለው even እንኳን የምታውቁት ብትሆኑ ብደግመው ጥሩ ነው፣ ላስታውሳችሁ ይገባኛል ብሎ ተናገረው ማለት። ለምን ካላችሁ አኗኗራችን በከንፈራችንና በንግግራችን አንረሳውም፣ በአኗኗራችን ግን እንረሳዋለን። ስለዚህ እስቲ እኔ በሉት፣ ከእግዚአብሔር የተወለድኩ የተወደድኩ ልጅ ነኝ በሉት። ይሄን የሆነ ምክንያት ደግሞ፣ ይሄ የሆነበት ምክንያት ደግሞ ክርስቶስ ኢየሱስ ለኃጢአቴ መስዋዕት ስለሆነልኝ ነው። Okay። ርዕሴ እግዚአብሔርን የምትከተሉ ሁኑ ነው። እግዚአብሔርን ተከተሉ፣ ሌላ አትከተሉ፣ ሌላ example አትውሰዱ፣ የሌላ ምሳሌ አትውሰዱ። ምሳሌ ማለት ይሄ ተከተሉ የሚለውን ሐሳብ፣ ተከተሉት የሚለውን ሐሳብ ይህን ያሰማል። ውረሱት፣ ያለውን ነገር ውረሱት፣ ምሰሉት፣ ተጓዙ ወይ ደግሞ ልበሱት ነው የሚያሰማው። ይሄ ተከተሉ የሚለውን ሐሳብ በሌላ ቋንቋ ሄዳችሁ በተጻፈበት ቋንቋ ስትሄዱ ስትተነትኑት ሐሳቡ ተከተሉ ማለት ልበሱት፣ ምሰሉት፣ ተጓዙ፣ የእናንተ አድርጉት ማለት ነው። ስለዚህ ይሄ ለየትኛው ነው? ምሰሉት፣ ተከተሉት፣ ተጓዙ፣ የእናንተ አድርጉት፣ ልበሱት የሚለውን ሐሳብ ያለውን የትኛው ነው? የትኛው ነው? ለምሳሌ እኔ ልጄን ጠዋት ስንነሳ ብሩክ ተነስ፣ አሁን church እንሄዳለን፣ ልብስህን ልበስ እለዋለሁ። ስለዚህ የትኛው ነው ሲለኝ exact የትኛው እንደሆነ መልበስ እንዳለበት ማሳየት አለብኝ ማለት ይሄን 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 አይነት ልበስ እለዋለሁ። ስለዚህ እግዚአብሔር ተከተሉ ሲለን እግዚአብሔር ተከተሉ ስንባል እግዚአብሔር መከተል ምንድን ነው? የት ነው የምንከተለው? ስለዚህ ወረድ ብለን ስናየው ተጽፎልናል። ቁጥር 2 ማለት ነው። ክርስቶስ ኢየሱስ ደግመን እናንብበው። እሱ ለቅዱሳን፣ ይቅርታ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን መባና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ይሄ በፍቅር ተመላለሱ የምትል ቃል ትንሽ ቃል እሷን ብቻ ከያዝናት normal፣ ግን ትልቁ ፓኬጁ ይዘን መነጋገር አሁን ያስፈልገናል ማለት ነው። ዛሬ ጥያቄ ልጠይቃችሁ። ዛሬ are you ready? እንጀራ ለመሆን፣ ቅጫ ለመሆን are you ready? ለሌላ ሰው ለመኖር are you ready? ለራስህ ለመኖር መቆም are you ready? እኔን ለማለት ማቆም are you ready? ባለፈ በጣም በጣም ልቤ ነካውና ለራሴ የወሰድኩት መልእክት ሰምቻለሁ። ምን የሚለውን ተለዩ አይደለ?
ተለይ። ስለዚህ ከአንድ ነገር ከተለየህ ይሄን ላስምርላችሁ። ምክንያቱም መጽሐፍ ቅዱስ ነህምያ ላይ ምን ይላል መሰላችሁ? ነህምያ መጥቶ የኢየሩሳሌምን ግንብ መገንባት ሲጀምሩ የእንትና ልጅ ይሄን አካባቢ ሰራ፣ የእንትና ልጅም አጣብቆ ነው የሚለው፣ ጎን ለጎን አድርጎ ሰራ ይላል። አንዱም ጎን ለጎን አድርጎ ሰራ ይላል። ማንም አንድ ቤት የእንትና ልጅ እዚህ ላይ ሲሰራ፣ ሌላውን ደግሞ ሲሰራ ክፍተት ትቶ አይሰራም። አልግቦ ነው፣ ምንድን ነው የሚለው? አጠጋግቶ ነው የሚሰራ። ስለዚህ እኔ ደግሞ ከወንድሜ ጋር እንትን አድርጌ ልናገር ብዬ ነው። ስለዚህ ከዚህ ቦታ አንድ ሰው ተለይ ሲባል ከዚህ ከተለየ የመለየትን ፍጥነት ወይ ደግሞ የመለየትን ፍሬ የሚያይበት ከተለየበት ወደ መጠጋት ወዳለበት በመሮጡ ነው። ገባችሁ ሀሳቤ? ስለዚህ እግዚአብሔር ተለይ ብሎናል። ግን ከተለየህ ደግሞ የምትሄድበት ቦታ ደግሞ መኖር አለበት፣ የምትጠጋበት ማለት ነው። ስለዚህ ኦፍ ኮርስ እግዚአብሔር ተለዩ ሲለን ከአንድ ነገር ተለይታችሁ ወደ እኔ ተጠጉ ማለቱ ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔር ወደ እኔ ተጠጉ፣ እኔን ተከተሉ ሲለን እኛ እግዚአብሔርን በተከተልነውን ቁጥር ከተለየንበትን ሞር እየራቅን እንሄዳለን። የመራቅን ወይ ደግሞ የመለየታችንን ፍሬ እየበላን እንሄዳለን። አሜን።
አሜን።
ለተለየንበትን ጉዳይ የእሱን ፍሬ መብላት እንጀምራለን፣ ማግኘት እንጀምራለን። ስለዚህ እግዚአብሔርን ተከተሉ እያልኩ ያለሁት እግዚአብሔር ተለዩ፣ ከአንድ ነገር ተለዩ ስላለን የእሱ እንትን ደግሞ ወደ እግዚአብሔር ቅረቡ ነው እያለ ያለው። እግዚአብሔር ቅረቡኝ ነው እያለ ያለው። ምጡ ወደ እኔ ነው እያለ ያለው። ቅዱስ ማለት እኮ እግዚአብሔር ቅዱስ ነው አይደለ? ተቀደስ ማለት እኮ ወደ እግዚአብሔር ቅረብ ማለት እኮ ነው። ሌላ ዴፊኒሽን እኮ የለውም። ተቀደስ ማለት ወደ እግዚአብሔር ቅረብ ማለት ነው። ለምን? እግዚአብሔር ቅዱስ ስለሆነ እናንተም ቅዱሳን ሁኑ። ኦኬ፣ እግዚአብሔር እዛ ቅዱስ ነው፣ ስለዚህ እኔ ደግሞ ይቀደስ ምናምን ብለህ አይደለም። ቅዱስ ነው እግዚአብሔር፣ እግዚአብሔር ቅዱስ ሁን ካለ ወደ እኔ ና ማለት ነው። ወደ እግዚአብሔር ከቀረብክ እግዚአብሔር ቅዱስ ነው፣ ተቀድሰሃል ማለት ነው። ኦኬ፣ ስለዚህ ቁጥር 1 ጥያቄ ምንድን ነው? ራሳችን ለመስጠት፣ ራሳችን ለመካድ፣ ለሌላ ለመኖር are we ready? ቁጥር 2 ፊልጲ ላይ ያለውን ቃል፣ ፊልጲ ምዕራፍ 1፣ ፊልጲ ምዕራፍ 1 27፣ 28።
ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው።
ኦኬ፣ እዚህ ላይ ጳውሎስ የሚናገር ያለውን ጳውሎስ ወንጌል ላይ ሲሰብክ የወንጌል ጸረ ሆነው ጳውሎስን ያሳደዱትን፣ ወንጌልን ያሳደዱት ለእነሱ ለጥፋት ነው፣ እናንተ ግን ለሕይወት ነው፣ ለበረከት ነው ብሎ ይናገራቸው። ከዚህ ግን ልናገርበት የፈለግኩት ግን አንድ ሀሳብ አለ። ስለ ኑሯችሁ እሰማ ዘንድ በክርስቶስ ወንጌል እንደሚገባ ኑሩ ይላል። ይሄን ቃል ዋናው ትርጉም ሄዳችሁ በሌላ ቦታ ስታዩት ምንድን ነው የሚለው? ኑሯችሁ ወይ ደግሞ ያላችሁ ነገር ሁሉ ለወንጌል ወርዚ ይሁን ወይ ደግሞ ለወንጌል የሚበቃ ይሁን። እንደዚህ አድርጌ ላስረዳችሁ። አሁን ለምሳሌ አንድ ሰው ሳሚ መኪና አለችው የምትሸጥ፣ መኪናዋ ቶዮታ ካምሪ ናት። የ2018 ናት እንበላት፣ የ15 ናት። ኦኬ፣ 60 ማይሌጅ የሄደች ናት። አሁን እሱ ይህችን መኪና ዋጋ ተምኗታል አይደለ? ዋጋዋ 15,000 ናት ብለዋል። ከዛ አብሪሞ ደግሞ መኪና መግዛት ፈልጓል። መኪና መግዛት ሲፈልግ ከቤቱ ሲነሳ ወደ ሳሚ ቤት ይሄዳል። ስለዚህ በኪሱ 1,000 ብር ይዞ ይሄዳል። ምን ለማድረግ? የሳሚ መኪና ለመግዛት ማለት ነው። ሶ መኪና ለመግዛት ይዞ ሲሄድ ይዘህ የመጣኸውን ገንዘብ ለመኪና የሚበቃ አይደለም ይለዋል ማለት ነው። ገባችሁ? ስለዚህ የያዘውን ገንዘብ ለመኪና ወርዚ አይደለም፣ አይበቃም።
በሌላ ቦታ ሄዳችሁ ስታዩት እንደዛ ነው የሚለው። አይበቃም። ገንዘቡ ይዞት የመጣውን ገንዘብ ለዚች መኪና አይበቃም። ስለዚህ ሳሚ በዚህ ነገር ደስ ሊለው አይችልም፣ ሊቀበለውም አይችልም። አይደለ? ስለዚህ ምን ይለዋል? ገንዘብህ ለመኪና የሚበቃ አይደለም ይለዋል። ለምሳሌ ነው ያመጣሁት። ስለዚህ ጥያቄ ልጠይቃችሁ እዚህ ደግሞ ያለን ነገር ሁሉ፣ ያለን ነገር ሁሉ ንግግራችን ሊሆን ይችላል፣ ገንዘባችን ሊሆን ይችላል፣ እውቀታችን ሊሆን ይችላል። ያለን ነገር ሁሉ፣ ድርጊታችን፣ እንቅስቃሴያችን ሁሉ አሁን መዝኑት። ለወንጌል ይበቃል ወይስ አይበቃም? ማለት ለወንጌል worthy ነው ወይስ አይደለም? ይሄን እንድታስቡበት እፈልጋለሁ። አሁን ሁሉም ሰው ይሄን ነገር meditate እንዳደረገው እንዲያስበው እፈልጋለሁ። ለራሱ፣ ስለ ራሱና ስለ ቤቱ ያስበው። እኔ የምናገረው ንግግር፣ እኔ የምራመደው እርምጃ፣ እኔ የማስበው አስተሳሰብ ለወንጌል፣ ወንጌል እግዚአብሔር የከበረ የእግዚአብሔር እንትን ነው። የከበረ የእግዚአብሔር ለዓለም ስጦታ ምንድን ነው? ወንጌል ነው። የከበረ ነገር ነው። እግዚአብሔር by the way ልንገራችሁ፣ በምንም ነገር ድርድር የማይገባበት ነገር ካለ ወንጌል። ጳውሎስ ለተሰሎንቄ ሰዎች ሲናገር ምን አለ መሰላችሁ? ወንጌልን ላልተቀበሉት ሰዎች በአፉ እሳት ያጠፋቸዋል። ወንጌልን ላልተቀበሉት ሰዎች በእሳት ያጠፋቸዋል። That much እግዚአብሔር በወንጌል serious ነው። እግዚአብሔር በጣም ከዓለም ክፉ ኃጢአት ምን እንደሆነ ታውቃላችሁ? የከበደ ኃጢአት ምን እንደሆነ ታውቃላችሁ? ወንጌልን ማሳደድና ወንጌልን አለመቀበል። Normal ይመስላል። By the way እግረ መንገድ ልንገራችሁ፣ ወንጌል ላልተቀበለ ሰው፣ ወንጌል reject ላደረገ ሰው፣ ወንጌል መጫወቻ የሚያደርግ ሰው፣ በወንጌል የሚቀልድ ሰው፣ ለወንጌል ለሌላ ጥቅም የሚያደርግ ሰው በጣም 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 የከበደ ኃጢአት እዛ ነው ያለው። እስቲ ወንጌል ክቡር ነው በሉ። ድገሙት፣ አይዟችሁ።
ወንጌል ክቡር ነው።
ደግማችሁ በሉት።
ወንጌል ክቡር ነው።
By the way ልንገራችሁ፣ ቤተክርስቲያን የከበረች ያደረጋት ዋና ምክንያት ከሌላ ህብረቶችና ከሌሎች የእቁብና የእድር ስብሰባዎች የለያት ምክንያት፣ ቤተክርስቲያን የተለየች የሆነችበትን ምክንያት ወንጌል ስለያዘች ነው።
አሜን።
መንፈስ ቅዱስ ወደዚህ ምድር የወረደበት ምክንያት የእድር ስብሰባ ሊያዳምቅ አይደለም። መንፈስ ቅዱስ ወደዚህ ምድር የመጣው ለአንዳንድ ሰዎች ታዋቂ ሊያደርግ አይደለም። መንፈስ ቅዱስ ወደዚህ ምድር የመጣው ለአንዳንድ ሰዎች ሀብታም ለማድረግ አይደለም። መንፈስ ቅዱስ ወደዚህ ምድር የመጣው ወንጌልን የምንሰብክበትን ኃይል እንዲሰጠን ነው። መንፈስ ቅዱስ ወደዚህ ምድር የመጣው ክርስቶስ መስቀል ላይ የከፈለውና እኛ ላይ የሰጠውን ወንጌል ሊያደምቅና ሊያከብርና ሊገልጥ ነው። እስቲ no more ጨዋታ በወንጌል በሉ።
No more ጨዋታ በወንጌል።
ያ በወንጌል ቀልድ የለም። በወንጌል ጨዋታ የለም። እግዚአብሔር ዓለምን ሊያድንበት ብሎ ያደረገውን የከበረ የእግዚአብሔር ስራ ነው። ስለዚህ ዛሬ እየተነጋገርንበት ያለ ነው፣ ለወንጌል አስተሳሰቤ ለወንጌል ይበቃል ወይ? የማመጣውን ሀሳቦች ለወንጌል ይበቃሉ? እርምጃስ ለወንጌል ይበቃል ማለት match ያደርጋል ወይ? Worthy ነው ወይ? አይደለም። ይሄ ሰርግ ተጠርተን ስንሄድ ለሰርግ የሚበቃ ልብስ እንለብሳለን። ስንት ሰው አዲስ ልብስ የሚገዛ ሰው አለ። የእንትን አይደለም እንዴ ምናምን ብሎ ለሱ ብሎ ልብስ ይገዛል፣ አዲስ ይገዛል። ያደረገውን even አድርጎት ያውቀውን አያደርግም። That much respect አለው ማለት ነው። የምንለብሳቸው ልብሶች ከምንሄዳቸውን ቦታዎቹ ምን ያደርጋሉ? ይወስነዋል። ስለዚህ ለወንጌል ደግሞ ለሱ የሚበቃ አስተሳሰብና አካሄድና አረማመድ ያስፈልጋል ማለት ነው። Okay። ስለዚህ የመጀመሪያ ጥያቄ are you ready ነው የሚለው ማለት ነው። ስለዚህ ህይወት ምንድናት? ተከተሉ ስላለን ቁጥር 1 ያለችው ልናገራት። ተከተሉ ተባሉ። ተከተሉ ማን? እግዚአብሔርን ተከተሉ። እግዚአብሔርን የሚከተሉ ሁኑ። ህይወት ምንድናት? ጉዞ ናት አይደለ? ጉዞ ለሁለት ነገር፣ አንድ ለሰማያዊ ድል ወይ ደግሞ ለከንቱነት። ስለዚህ አንዳንድ ሰው ይሄዳል፣ ይጓዛል። የሚጓዘው ጉዞ ለምንድን ነው? ሰማያዊ የሆነውን ድል ለማግኘት ነው።
ጳውሎስ ምን አለ? እኔ እጓዛለሁ አይደለ? ወደፊት ያለውን እራመዳለሁ፣ ግን ወደ ንፋስ እንደሚጎስም አይደለሁም፣ በንፋስ እንደሚገፋ ሰው አይደለሁም፣ ግን ወደ የት እንደምሄድ ግን አውቃለሁ፣ ስለዚህ እራመዳለሁ አለ። ቁጥር 1። ሁለተኛ ደግሞ የሚጓዝ ሰው ደግሞ ምንድን ነው? ወደ ከንቱነት የሚጓዝ ደግሞ አለ። ነገር ግን ሁሉም ሰው ጉዞ ላይ ነው ያለው። ጥቁሩ፣ ቀዩ፣ አጭሩ፣ ረጅሙ፣ የተማረ፣ ያልተማረ፣ ሀብታሙ፣ ድሃው ሁሉ የት ላይ ነው ያለው? ጉዞ ላይ ነው ያለው። እየተጓዘ ነው ያለው። ስለዚህ መጓዛችን ሳይቀር፣ መጓዛችን ካልቀረ የምንጓዝበትና የምንሄድበትን ቦታ ማወቅ ያስፈልገናል ማለት ነው። የሚገርማችሁ ነገር ሁሉም የሚጓዝ ያለውን፣ ሁሉም ተጓዥ የሚከተለውን ፊቱ ላይ ያስቀመጠ ነገር አለበት። ሁሉም ተጓዥ፣ ሁሉም ተጓዥ ነው። ሁሉም ተጓዥ ደግሞ ሊከተለው ብሎ ያስቀመጠው ፊት ለፊት ላይ አለ ማለት ነው። ስለዚህ አንዳንድ ሰዎች ፊታቸው ላይ ያስቀመጡትና የሚከተሉት ምንድን ነው? እነሱ tick ያደረጉበት፣ ይሄ ነገር እኔም ብደርስበት ያዋጣኛል ብለው አንዳንድ ሰዎች የደረሱበትን ነገር እነሱ እሱ ነገር ፊታቸው ያስቀምጣሉ። ሀብት ሊሆን ይችላል፣ እውቀት ሊሆን ይችላል፣ ስልጣን ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ስለዚህ አንዳንድ ሰዎች የደረሱበትና ደርሰው ይሄ ነገር አገኙበት፣ ስለዚህ አሸነፉበት፣ ድል አገኙበት ብለው ያሰቡበት ነገር እሱ ላይ ያስቀምጡና ፊታቸው እሱ ላይ ይከተላሉ። አንዳንድ ሰዎች ዓለም ላይ ለሚደረግ አዳዲስ ነገሮችን ዛሬ አንድ ነገር ይወጣል፣ እሱን ይከተላሉ። ነገ አዲስ ነገር ይወጣል፣ እሱ ነገር ይከተላሉ። ይሄ ፋሽን ልንለው እንችላለን። ዓለም ሰዎችን ለማታለል የምትጠቀምበት፣ አይምሯቸውን የምትደፍንበት፣ ጌታ እንዳያዩ የምትከድንበት system ነው ፋሽን ማለት። ማለት ዛሬ አንድ ነገር ይወጣል፣ ከዛ ትከተላለህ፣ ትከተላለህ፣ ዜሮ መሆንን ታውቃለህ። ከዛ ዜሮ መሆንን አውቀህ እንዳትመለስ ሌላ አዲስ ነገር ይፈጠራል። ከዛ ሁለተኛ ጉዞ ደግሞ ትጨምራለህ ማለት ነው። እሱን ፊት አድርገህ ነው የምትሄደው። ከዛ ትራመዳለህ፣ ትራመዳለህ፣ የሆነ ቦታ ስትደርስ fed up ትሆናለህ ማለት ይደበዝዝሃል። ይሄ ዝም ብሎ ነው ምናምን የሚል ነገር ውስጥ ላይ ይፈጠራል። በቃ ውስጥ ደስታ መስጠት ያቆማል። ምክንያቱም አቅሙ እንደዛ ስለሆነ፣ ልክ እንደዛ መሆኑ ሲታወቅ አዲስ ነገር ይፈጠራል። ለአንተ ጉዞ እንድትቀጥል፣ ወደ ከንቱነት ጉዞ እንድትቀጥል፣ ወደ ከንቱነት የሚወስድ አዳዲስ ነገር የሚፈጠርበት ነው ፋሽን ማለት። ሌላ ያለበት አንዳንድ ጊዜ ያለፉን ፋሽኖች ካሉ ብዙ አንቸገርም ማለት ብዙ መቆጨት የለብንም። ባዶ ነው። ስለዚህ እኛ ዓለም ላይ የሚፈጠረውን አዳዲስ ነገሮችን እሱ እንድንከተል አልተጠራንም። ንግግሮች ሊሆን ይችላሉ፣ አስተሳሰቦች ሊሆን ይችላሉ፣ አለባበስ ሊሆን ይችላሉ፣ መኪናዎች ሊሆን፣ ነገሮች ሊሆን ይችላሉ። ግን እሱን እንድንከተል አልተጠራንም። ሁለተኛም እዚህ ምድር ላይ በብዙ ነገር ድል ተብሎ ዓለም ላይ ድል ብላ ያስቀመጠችውን ነገር እሱ ላይ ልንከተልም አልተጠራንም። ሶስተኛም ሌላም ነገርም አንዳንድ ሰዎች አስተሳሰብም ይከተላሉ። ማለት ፍላስፋ፣ የዚህ ምድር ፍላስፋዎች አሉ። የሞቱም ያሉትም የሚፈጥሯቸውን ፍልስፍና እሱ የሚከተሉትም አሉ ማለት ነው። አንድ ሰው አንድ principle የጌታ የክርስቶስ ኢየሱስን principle አንስቶ ይሄ ሞኝነት ነው፣ ሌላ አላችሁ ብሎ ሲናገር ሰምቻለሁ ማለት ነው። ለምሳሌ ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እሱን ይዞት የመጣውን አንድ principle አለ አይደል? የእግዚአብሔር የሰማይ የሆነው የእግዚአብሔር መንግስት principle አለ። ምንድነው? አንዱ ደግሞ ሰው ጥፊ ከመታ ምን ብሏል? አንደኛ ጉንጭ ስጠው የሚለው አይደለ? ይሄ principle ምን አለ መሰላችሁ ሰውየው ሲናገር this is the foolish የሆነው principle ማለት foolish principle። ስለዚህ principle ኡ የወደቀ ነው፣ ይህን principle ትክክል ነው ብሎ ሲናገር ሰምቻለሁ ማለት ነው። ስለዚህ sometimes people, they raise their own principle ማለት ነው። ስለዚህ ሰዎቹ ምን ያደርጋል? Follow ያደርጋሉ፣ ይከተሉታል። ስለዚህ ወዴት ነው እየተከተልን ያለነው? እግዚአብሔር He told us to follow him. Jesus said, "Follow me." ተከተሉኝ አለ። ጌታ ኢየሱስ ክርስቶስ ምን አለ? ተከተሉ፣ follow me። ስለዚህ ጳውሎስ ኤፌሶን ምዕራፍ 5 ቁጥር 1 እንደተወደዱ የእግዚአብሔር ልጆች ምን አድርጉ? ጌታን የምትከተሉ ሁኑ። ኦኬ። መከተል ወደ አንድ ቦታ ስትሄድ ከራቅክበት፣ ከተለየህበት፣ ከሸሽክበት ርቀትን የሚጨምር ወይ ደግሞ የተለየህበትን ፍሬ የምትበላበት እርምጃ ነው ማለት ነው። ስለዚህ ምን ያስፈልጋል? ትጋት ያስፈልጋል ማለት ነው። ትጋት ያስፈልጋል። እሱን ለመከተል፣ ትክክል ነው ያልከውን ነገር ለመከተል ምን ያስፈልጋል? ትጋት ያስፈልጋል። አዌርነስ ያስፈልጋል ማለት ነው። ሮሜ ምዕራፍ 12 ቁጥር 11 ምን ይላል? ለትጋት አትሰልኪ ወይ ደግሞ ለመትጋት ወይ ደግሞ አማርኛ ምንድን ነው የሚለው? አትዛዩ ወይ አትድከሙ ይላል። ኦኬ፣ ስለዚህ አክቲቭ ሁኑ ይላል ማለት ነው። በጣም አንድ ጊዜ የማልረሳት አንድ ሙቪ አለ፣ ልጆች ሆነን ያየነው ማለት ነው። ምንድን ነው የሚለው? አንድ ሰው ከአንድ ነገር ከተለየ፣ አንድ ነገር ከወጣ፣ እኛ ከዓለም ተለይተን ነው የወጣነው። ከዓለም ተለይተን ስንወጣ ልንሄድበትና ልንገባበት ደግሞ ተነግሮናል ማለት ነው። ወደ ሌላ ቦታ እየተከተልን ነበር። We used to follow fashion or principle of this world. And then እግዚአብሔር ምን አለ? ተመለሱ አለ። Come back, turn back አለን እግዚአብሔር። ተመለሱ አለን ማለት ነው። ተመለስን። ስለዚህ ስንመለስ የምንከተልበት ነገር ደግሞ አሳየን እግዚአብሔር። ወደዚህ ተከተሉ አለ። ወዴት? ወደ ክርስቶስን ተከተሉ አለ። ስለዚህ አንድ ሰው የሚከተል ሰው ማድረግ ያለበት ነገር ወይ ደግሞ ማወቅ ያለበት ነገር አለ ማለት ነው። ለምን? ከአንድ ነገር ተለይተህ፣ ከአንድ ነገር ወጥተህ ወደምትሄድበትን ነገር ካልሄድክ ኪሳራ ነው። ኪሳራ ነው። ለአንዳንድ ሰው ክርስትና ኪሳራ የሚሆንባቸውን ምክንያት ከአንድ ነገር ወጥተው የሚሄዱበትን መንገድ ትክክለኛ ወይ ደግሞ ወደ ትክክለኛውን ነገር ስለማይሄዱ ነው። ልጆች ሆነን ያየነው አንድ ሙቪ ነበር፣ የቻርሊ ቻፕሊን። ቻርሊ ቻፕሊን ታውቁታላችሁ አይደል? ታውቁታላችሁ? በጣም የሚያስቅ ኮሜዲያን፣ የእንግሊዝ ሀገር ኮሜዲያን። የምታስታውሱት ከሆነ አንድ ሙቪ የሰራት አህያ አሯሯጠችው። በቃ አህያውን ሊነክሰው ልክ እንደ ውሻ ነው ያሯሯጠው። ከዛ በጣም ነው ይሮጣል። በጣም በጣም ሮጦ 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 እስትንፋሱ በቃ በአፉ ሊወጣ እስከሚደርስ ድረስ አመለጠ ማለት ነው። አምልጦ ወደ አንድ እንትን ገባ ማለት ነው። ወደ አንድ ተከፈተች ነበረች ነው፣ በቃ እሷ ክፍት ናት ብሎ እሷ ላይ ገባ ማለት ነው። ገብቶ ዘጋት ማለት ነው። ምናምን ብሎ አሁን አረፍኩ እኮ ነው ያለ። እንደዚህ ሲል አንበሳ ነው። ወደ አንበሳ እንትን ገባ ማለት ነው። አልረሳትም እሷ። ሮጠ፣ ራሱን ለማዳን ሮጠ። ከአህያው ጥርስ ለማምለጥ ሮጠ። በላችን ብሎ ሮጠ። መጨረሻ ግን ከአህያ የሚገድ፣ ከአህያ የሚበልጥ የሚበላ አንበሳ ውስጥ ገባ። ከዓለም አምልጠን፣ ከዓለም ወጥተን፣ የዓለም ፕሪንሲፕል አልፈልግም ብለን ከወጣን የምንከተለውን ማወቅ ያስፈልገናል። Who are we following now? ለማን እየተከተልን ነው? የማን ተከታዮች እየሆንን ነው? ትናንትና ሰይጣን አእምሯችን ባስቀመጠው፣ ዓለም በሰራችልን ነገሮች፣ ባየነው ሙቪ፣ ባየነው ፋሽን፣ በሰማነው አስተሳሰብ፣ ባየነው እድገት የሰዎች ምናምን፣ እነሱ ጠዋት ጠዋት እየተነሳን እነሱ ስንከተል በቃ we lost our time። በቃ everything lose አድርገናል። ከዛ ሄደን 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 ደግሞ ወደ ጨለማ እንደምንገባ ገባን። እግዚአብሔር አበራልን። እግዚአብሔር አእምሯችን ከፈተው። የሄድንበት ያለነውን መንገድ ወደ ጨለማ የሚወስድ፣ ዘላለም ጥፋት እንደሚወስድ፣ የእሳት ባህር እንደሚያስገባን ገባን ማለት ነው። እግዚአብሔር በወንጌል ብርሃን አድርጎ እየተከተልነው ያለነውን ነገር የጥፋት መንገድ እንደሆነ አሳየን፣ ነገረን። ልክ ጳውሎስ እንደነገረው የሄድክበት ያለውን መንገድ ከጨመርክበት፣ ከሄድክበት ራስ ወደሚያጠፋ መንገድ ነው እየሄድክ ያለው አለ። አንድ ሰው እንዲተባበረኝ እፈልጋለሁ። እኔ እንትን እየደባለቅኩ ከምናገር አንድ ሰው፣ ዘላለም፣ can you help Pastor Jason? Can you say to them?
ፓስተር ጄሰን ልትተረጉምለት ማለት ነው። እኔ እንትን እያደረኩ ከምናገር ሀሳቤን ከሚፈራረቅ። So ስሙኝ አሁን። ስለዚህ የእግዚአብሔር መንፈስ ወደ እኛ መጣ። ምን እያደረግን ምን እየሄድን እንዳለ ራስህ ይከፋሃል። ወደ ሹል የሆነውን አንተ ወደሚወጋ ነገር እየሄድክ ነው ከጨመርክበት አለው ጌታ ኢየሱስ ክርስቶስ። ከዛ አወቀ ማለት ነው። ብርሃን መጣለት ማለት ነው። ልክ እንደዛ እኛም ስራመድ በሞት ጎዳና አለ ዘማሪ አይደል? በሞት ጎዳና ስንራመድ፣ ወደሚያጠፋ ህይወት ስንሄድ፣ አንድ ቀን ወደ ሲኦል የሚያገባውን መንገድ ይዘን ስንሄድ፣ ስንከታተል፣ እግዚአብሔር መንፈሱ ወንጌል የሚባል ኃያል ነገር ወደኛ ላከና እግዚአብሔር አነቃ። እግዚአብሔር ይባረክ። እግዚአብሔር አነቃን። ሰዎችን ተጠቅሞ እግዚአብሔር፣ መንፈሱን ተጠቅሞ እግዚአብሔር፣ ቃሉን ተጠቅሞ እግዚአብሔር ከምንራመድበትን ቦታ ምን አደረገን? እግዚአብሔር አቆመን። ካቆመን በኋላ እግዚአብሔር የምንከተልበት የምንሄድበት መንገድ ደግሞ አሳየን። ስለዚህ የምንሞትበትና የምንጠፋበትን የነበረውን መንገድ ትተን መልኩ በቀየረውን ወይ ደግሞ ከለሩ በቀየረው ግን the same ወደ ጥፋት የሚወስደውን መንገድ አሁን ደግመን መከተል አያስፈልገንም። By the way የምትከተለውን ነገር እሱ የሚደርስበትን ቦታ የሚወስደው። ጳውሎስ ነው በመጽሐፍ ቅዱስ he was very sure የት ላይ እንደሄደ እንዳለ ስላወቀ፣ በጣም እርግጠኛ ስለሆነ እኔን ምሰሉ ተከተሉኝ አለ። ለምን? እኔ ወደ ክርስቶስ ነው እየሄድኩ ያለሁትና ወይ ደግሞ እሱ ወደሚመስል አለውና ተከተሉኝ፣ ምሰሉኝ አለ። አለበለዚያ ግን የምንከተላቸው ሰዎች ከሆኑ፣ የምንከተላቸው principle ኦች ከሆኑ፣ የምንከተላቸው ፋሽን ከሆኑ እነሱ የሚደርሱበትን ቦታ ያደርሱናል። የት እንደሚደርሱ ደግሞ እናውቃለን። ሰማይ የሚገባ፣ ሰማይ የሚደርስ፣ የዘላለም ሕይወት የሚደርስ መከተል ያለብን ክርስቶስ ኢየሱስ እርሱ ብቻ ነው። እስቲ አጠገባችሁ ያለውን ሰው የምትከተለውን እወቅ በሉት። የምትከተለውን ለማወቅ መጀመሪያ እርሱን ማለት የምትከተለውን እሱን ማወቅ። ማን ነው እሱ? ማን ነው እሱ? ጌታ ኢየሱስ ክርስቶስ ማንነቱና ቁጥር 1 የእሱ principle ማወቅ፣ ቁጥር 3 principle ኡን መላበስ፣ ያንተ ማድረግ። ስለዚህ ማን ነው ክርስቶስ ኢየሱስ? ክርስቶስ ኢየሱስ አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ ለእኔና ለእናንተ ብሎ ሰው የሆነ። By the way ይህን ማወቅ ያስፈልገናል። ጌታ ኢየሱስ ክርስቶስ መስቀል ላይ በመሞቱ ብቻ አይደለም የተዋረደው፣ ሰውም በመሆኑ፣ የባሪያ መልክ በመውሰዱ፣ ሰው መሆን ለራሱ መስዋዕት ነው ለክርስቶስ ኢየሱስ። አስቡት፣ አሁን አስቡት። ጌታ ኢየሱስ ክርስቶስ ዛሬ አይናችሁ እሱ ላይ እንዲከፈት፣ እሱ ላይ እንድታደርጉ እፈልጋለሁ ዛሬ። እኔ ልንገራችሁ፣ ክርስቶስ ኢየሱስን በደንብ አድርጎ የማይመለከት ሰው እኔ በምንም ነገር ሊይዘው አልችልም። ጌታ ኢየሱስ ክርስቶስ ማን ነው? እርሱ ዓለም ሳይፈጠር የነበረው ያለና የሚታይና የማይታይ ሁሉን የፈጠረ፣ በእጁ የሰራ የዘላለም ጌታ ነው። እሱ ማርያም ስትወልደው ልጅ የሆነ አይደለም። ማርያም ከወለደችው በፊት ልጅ የነበረ ነው። ዓለም ሳትፈጠር በፊት የእግዚአብሔር ልጅ ሆኖ ዙፋኑ ላይ የነበረ ነው። እሱ ታላቅ በፊት የነበረ ነው። እርሱ ክቡር በፊት የነበረ ነው። እርሱ ንጉሥ በፊት የነበረ ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ስጋ መልበሱ መታዘዙ ምልክት ነው። ጌታ ኢየሱስ ክርስቶስ ወደዚህ ምድር መጥቶ ከኛ ጋር ከሰዎች ጋር መመላለሱ መታዘዙ ምልክት ነው። ለእኔና ለእናንተ መስዋዕት የመሆን ምልክት ነው። ለአንተ ኢየሱስ ማን ነው? ለአንቺ ኢየሱስ ማን ነው? Every day ባለፈም ነግሬያችኋለሁ። ክርስቶስን የምናውቅበትን እውቀት መጨመር አለብን። Every day ታውቆ የሚጨረስ ጌታ ስላልሆነ አንድ ቀን ወይ አንድ ወር ወይ 2 ወይ 3 ወር Christology ተምረን የምንጨርስበት ማንነት የለውም እሱ። አንድ ቀን በ1910 ምናምን Christology በእንትና ቴዎሎጂ ትምህርት ቤት ተምሬ ነበር ብለን የምንጨርሰው ጌታ አይደለም ያለ። Everyday ስለ እሱ የምናውቅበትን እውቀት እየጨመርን የምናውቀው ጌታ ነው ያለን። የማያሳፍር ጌታ፣ ሁሉን የፈጠረ ጌታ፣ አሸናፊ የሆነውን ጌታ፣ ሞቶ ያልቀረ ጌታ፣ ሕያው የሆነው ጌታ፣ መንፈስ የሚሰጥ ጌታ፣ የሚያድን ጌታ፣ የይሁዳ አንበሳ ክርስቶስ ኢየሱስ እርሱ ነው የኔና የእናንተ አምላክ። እባካችሁ ስትጸልዩ ስጠን ብቻ ሳይሆን more ላቅ እፈልጋለሁ። ልቤ ላይ extremely በትልቁ ልቤ ላይ እንድትሳል እፈልጋለሁ። አንድ ጊዜ የክርስቶስን ማንነት ስላነሰባቸው የገላትያን ሰዎች የክርስቶስን ማንነት ስላነሰባቸው የእሱን ማዳን አነሰባቸው፣ የመስቀል ስራን አነሰባቸው። እሱን መከተል ከኋላ አሉ። እሱን መከተል ትንሽ ወደ መርፈግፈግ ጀመሩ ማለት ነው። ጳውሎስ እንደዚህ አላቸው፣ I wish አላቸው፣ መሃላችሁ መጥቼ ድጋሜ መጥቼ ክርስቶስ ፊት ለፊታችሁ ደግሞ እስከሚሳል ድረስ እንድጥርላችሁ እፈልጋለሁ። በፊት ነግሬያችሁ ነበር። ይሄን ቃል ምጥ ምጥ እንደ ምጥ አይነት ነው የሚለው ቃል ማለት ምጥ ማለት ደግሞ እናት ልጅ ስትወልድ ማለት፣ እናት ልጅ ስትወልድ ደግሞ ስንት አጥንቶች ሲሰባበሩ ያለውን ህመም እንደሆነ እናውቃለን ሁላችን። ስለዚህ የጳውሎስን ጥማት ምን ነበረ? የጳውሎስን ጥማት የገላትያን ሰዎች ደግሞ ክርስቶስ ፊታቸውን ላይ እንዲሳል፣ እንዲያዩት፣ እንዲደምቅላቸው። አሁን ኦርቶዶክስ ምናምን አካባቢያችን እንዳሉ ፎቶ አንስተው ምናምን አንስተው ይሄ ነው ያለው እንዳለው ጨዋታ ነው። ይሄ nonsense, nonsense። ጌታ ኢየሱስ ክርስቶስ አንድ ሰው መጥቶ ስሎ ምናምን አስቀምጦ ፊቴ ላይ አስቀምጦ እንደዛ አይደለም እያለ ያለው ጳውሎስ። ፊታችሁ እስከሚሳል ድረስ ያለውን ጌታ ኢየሱስ ክርስቶስ ድጋሜ ጥሩ አድርጎ እንዲገባችሁ እሱ ማን እንደሆነ understanding እንድትጨምሩ ነው የኔ ጣር እያለው ነው ያለው። ወንድሞቼ እህቶቼ፣ ጌታ ኢየሱስ ክርስቶስ ማን ነው ለእናንተ? ለአንተ ማን ነው? ለአንቺ ማን ነው ኢየሱስ? እስቲ ራሳችንን እንጠይቅ። Who is Jesus for you? ኢየሱስ ማን ነው ላንቺ? ቀን በጨመረ ቁጥር ማንነቱን ያንስብናል። ሁኔታዎች በመጡት ቁጥር ሁኔታዎች ማንነቱን ያንስብናል። ነገሮች በተፈጠሩበት ጊዜ እሱን ያንስብናል። ሰዎች ፊታችን ድቅን ድቅን ባሉበት ጊዜ እሱን ያንስብናል። ሊታዩ የሚፈልጉ ሰዎች እንትና ምንድነው ምናምን ምናምን በፊታችን በተቀመጡበት ጊዜ፣ አስገራሚ የሚባል ሰዎችን በመጡበት ጊዜ፣ አስገራሚ ነገር በመጣበት ጊዜ በሚመጣበት ጊዜ ያንስብናል። እሱ ያንስብናል። እስቲ አያንስብኝ በሉ።
አያንስብኝም።
እባካችሁ ይህን ስሙ። ሰው ተቸግሮ ያለው የሆነ ነገር የሚያስደንቅ ሲያይ ቶሎ ልቡ ላይ ያለውን ኢየሱስ ያንስበታል። የሚያየውን ነገር ከዛ እንትን ይሆንበታል። ከዛ እሱን ሲጠፋ ይወድቃል። የማይወድቅ ጌታ፣ የማይጠፋ ጌታ ሁሌ የምናየው ከሆነ ግን አንወድቅም። ስለዚህ እውቀታችን፣ ስለ ጌታ ያለን እውቀት ይጨምራል። ሐዋርያት የነበረ ጣራቸው everyday የነበረውን ጉጉታቸው ምን ነበር ታውቃላችሁ? የእግዚአብሔርን ሕዝብ የክርስቶስን ማንነት ፊታቸውና አይናቸው ላይ እንዳያንስባቸው። በጌታ በክርስቶስ ኢየሱስ ማንነት የማይደነቅ ሰው እኔ ምንም ነገር ሰርቼ ላደንቀው አልችልም፣ እንዲደነቅ ላደርገው አልችልም። በጌታ በክርስቶስ ኢየሱስ everyday የማይደነቅ ሰው በማይረባ ነገር መደነቅ ይጀምራል። በማይረባ ነገር ደግሞ መጥፋት ይቀጥላል። የዓለም principle ይሄ ነው። የዓለም principle ይሄ ነው። ጌታ ኢየሱስ ክርስቶስ ማንነቱና ክብሩ እንዲያንስብን በተቻላት ትሰራለች። ምን attention ኣችን የሚወስድ ነገር ይፈጠራልና ከዛ ወደዛ እናደርጋለን። ከዛ እሱ እንደዚህ ስለሚል እንጠፋለን ማለት ነው። ቁጥር 2፣ ለመከተል የምንከተለውን እንወቅ። ጌታ ኢየሱስ ክርስቶስ ያመጣቸውን principle ደግሞ እንወቅ። ጌታ ኢየሱስ ክርስቶስ ያመጣቸውን principle ምንድን ናቸው? አንድ ያመጣውን principle ጌታ ኢየሱስ ክርስቶስ መስዋዕት መሆን ነው።
ይህን ልባችሁ እንድትይዙት እፈልጋለሁ። Please ይህን እንድታስተነትኑት፣ meditate እንድታደርጉት እፈልጋለሁ። ጌታ ኢየሱስ ክርስቶስ ወደዚህ ምድር ይዞት የመጣውን ሁለተኛ ነገር ወይ ደግሞ ጌታ ኢየሱስ ክርስቶስ ይዞት የመጣውን principle ራስህን የመስጠት principle ነው። እኔ አለ አዲስ ትእዛዝ እሰጣችኋለሁ አለ። አዲስ ትእዛዝ እሰጣችኋለሁ አለ። አዲስ ትእዛዝ፣ እንዳፈቀርኳችሁ እርስ በራሳችሁ ተዋደዱ። ይሄ ምን ማለት ነው? እኔ መስዋዕት እንዳደረኩት ራሳችሁ መስዋዕት አድርጉት። አንድም ቀን ጌታ ኢየሱስ ክርስቶስ ስለ ራሱ አልተናገረም። አንድም ቀን ራሱ ስለ ራሱ አልቆመም ጌታ ኢየሱስ ክርስቶስ። እኔ አለ በሰማይ ስለ እኔ የሚቆም አባት ስላለኝ ስለ ራሴ አልናገርም። ስለ ራሴ defend አላረግም። እንደዚህ ለምን አልተደረገልኝ አልልም። የማን ቤት ነው ጌታ ኢየሱስ ክርስቶስ አንኳኩቶ እንደዚህ ስጡኝ ያላቸው ሰዎች አሉ? አብሉኝ ያላቸው ሰዎች አሉ? እንደዚህ አድርጉልኝ ያላቸው ሰዎች አሉ? የጠየቃቸው ሰዎች አሉ? ጌታ ኢየሱስ ክርስቶስ እንደዚህ አለ፣ እኔ የመጣሁት እንዳገለግል እንጂ እንድገለገል አይደለም አለ። ወንድሞቼ፣ የምትከተሉት እወቁ። የምንከተለውና ልንከተለው የተነሳንበትን ጌታ ያመጣውን principle እንወቅ። ክርስትና ማለት ጌታ ኢየሱስ ክርስቶስ ልናደርገውን ያዘዝኳችሁ እንዲጠብቁ እያስተማራችሁት ደቀ መዛሙርት አድርጓቸዋል። ያዘዝኳችሁ ምንድን ነው ያዘዛችሁ ጌታ ኢየሱስ ክርስቶስ? እኔ መስዋዕት እንደሆንኩ መስዋዕት ሁኑ። ለምን መሰላችሁ? ፍቅር የሚለውን ቃል በጣም ተሸውደናል። ይሄ I love you, I miss you ምናምን ምናምን በዛ ቀይረነዋል። መጽሐፍ ቅዱስ ግን መስዋዕት ነው። ራስን ለሌላ መስጠት ነው። Completely ስለ ራስን መርሳት ማለት ነው። Completely, completely ስለ ራስን አለማሰብ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ እዚህ ምድር ሲመላለስ ለምንድን ነው በምንም ነገር offend ያልሆነው? ማለት offend የሆነበት መንገድ አለ፣ offend ያልሆነበት መንገድ ደግሞ አለ። ሲሰድቡት offend አልሆነም፣ አልተበሳጨም። ሊገድሉት ሲሞክሩ አልተበሳጨም። ሲገፉት አልተበሳጨም። Why? He already ለዛ ነገር ራሱ አዘጋጅቶ ነው የመጣው። That is ክርስቶስ ኢየሱስ ወደ ምድር ያመጣው principle። ጌታ ኢየሱስ ክርስቶስ ምን አለ? እኔ ላገለግል እንጂ ልገለገል አልመጣሁም። ላበላ እንጂ ልበላ አልመጣሁም። ልሰጥ እንጂ ልሰጥ አልመጣሁም። This is ክርስቶስ ኢየሱስ principle ያመጣው። የዮሐንስ ምዕራፍ 5 ያለውን የተራራ ስብከቶች ሄዳችሁ እዩት። በሉቃስ I think ምዕራፍ 14 ያለውን ሄዳችሁ ተመልከቱት። ሁሉም ጌታ ኢየሱስ ክርስቶስ ያስተማረውን ነገር ምንድን ነው ካላችሁት፣ ጠላትህን እንደዚህ ካደረገ እንደዚህ አድርግ፣ እንደዚህ ከሆንክ እንደዚህ አድርግ፣ እንደዚህ አድርግ የሚለው ነው የጻፈው ማለት ነው። እግዚአብሔር ይመስገን። አሁን ይህን ጠይቃቸው። በቤተ ክርስቲያንና በቤታችን፣ በቤተ ክርስቲያን በምንገባበት ቦታ ሁሉ ጌታን ከተከተልን አሸንፈን እንወጣለን። ጌታን ከተከተልን ሰማያዊ የሆነውን ድል እናገኛለን። ያዝልኝ። ጌታ ከተከተልን እግዚአብሔር እናከብራለን። ጌታ ከተከተልን ጠላትን እናሸንፋለን። ሰማችሁን? ጌታ ከተከተልን አሸናፊዎች እንሆናለን። ጌታ ከተከተልን እግዚአብሔር እናከብራለን። ጌታ ከተከተልን የጨለማ ስራ እናፈርሳለን። ጌታ ከተከተልን ለብዙዎች ለበረከት እንሆናለን። አንድ ነገር ግን ልንገራችሁ፣ ጌታን ለመከተል ግን ጌታን እንወቀው። ጌታን ለመከተል ደግሞ የሰጠን ትእዛዞች እንወቃቸው።
ሁለተኛ ጌታ ኢየሱስ ክርስቶስ የሰጠን ትእዛዞች እንደነገርኳችሁ ራስን መስዋዕት ማድረግ ነው። ስለዚህ በቤታችሁ፣ ፕሊዝ፣ በቤታችሁ፣ በስራችሁ፣ በቤተ ክርስቲያን ውስጥ expectation የሚባል ነገር ከአእምሯችሁ አውጡት። ይሄን ካላደረጋችሁ ጌታን እየተከተላችሁ አይደላችሁ። Expectation ማለት በአማርኛ ንገሩኝ። ነገሮችን ተስፋ ማድረግ ወይ መጠባበቅ። መጽሐፍ ቅዱስ የሚለው እግዚአብሔርን የሚጠባበቁ፣ ኢሳይያስ ምዕራፍ 40። ማን የሚጠባበቁ? እስቲ ጮህ ብላችሁ በሉት። ጮህ ብላችሁ በሉት። ጮህ ብላችሁ በሉት። ማን የሚጠባበቁ? ድገሙ፣ አይዟችሁ፣ ይሄ መልእክት ነው። ድገም በሉት፣ አይዟችሁ።
እግዚአብሔርን የሚጠባበቁ።
እግዚአብሔርን የሚጠባበቁ እንደ ንስር ኃይላቸው ያድሳል አይደለ?
በክንፍ ይወጣሉ።
ኃይላቸው ያድሳል፣ እንደ ንስር በክንፍ ይወጣሉ።
በክንፍ ይወጣሉ።
አይደክሙም፣ አይታክቱም፣ ይሄዱ ይሮጣሉ ነው። ማን የሚጠባበቁ?
እግዚአብሔር።
ልንገራችሁ፣ የጌታ የክርስቶስን ተከታይ ምልክቱ እግዚአብሔር ብቻ የሚጠባበቅ ሰው ነው። Principle ኡ እንደዛ ነው የሚለው። ሰው አትጠባበቅ። እንደዚህ አልሆነልኝም፣ እንደዚህ አልተደረገልኝም፣ እንደዚህ አልመጣም፣ እንደዚህ አልተጨመረም። ልንገራችሁ፣ እኔ ትዳር የሚፈርሰው እንደዚህ እንደሆነ ታውቃላችሁ? ትዳር ላይ ችግር የሚመጣ ምን እንደሆነ ታውቃላችሁ? ባልና ሚስት ሲጋቡ ይባላል። አዲስ አማርኛ ፈጥሬላችሁ። ሲገባቡ ማለት ሲጋቡ ከሁለቱም ሲሆን ማለት ነው። Okay? Unrealistic expectation ትዳር ላይ ስትገባ ትዳር ላይ የሚያናውጥ እሱ ነው። እሷ የምትጠብቀው ምንድን ነው? ትዳር ላይ ስትገባ እንደዚህ ያደርግልኛል፣ እንደዚህ እሆናለሁ፣ እሱ ካገባሁ በኋላ ገንዘብ ትንሽ ስላለው እሱ በሰጠኝ ገንዘብ እንደዚህ አደርጋለሁ። Expectation ብቻ ነው ይዛ የምትገባው። እሱ ሲገባስ፣ ኦ እሷ እንደዚህ ናት፣ አባቷ እንደዚህ ነው፣ እንደዚህ አላቸው፣ እንደዚህ ደግሞ ወጥ ጥሩ ነው የምትሰራው፣ ውጭ መብላት ይገባህ፣ እንደዚህ ሆናለሁ፣ ልብሴ ታጥባለች፣ እንደዚህ አድርጋለሁ፣ አርፋለሁ ምናምን፣ ጓደኞቹ ሲያገኝ ምናምን፣ ኧረ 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 እኔ ላርፍ ነው እኮ ነው አሁን ለጋ። ስለዚህ expectation unrealistic ወይ ደግሞ እውነተኛ ያልሆነውን መጠባበቅ ይባላል። ቤተክርስቲያን ደግሞ ሰው ከተከታይነት የወጣበት ዋና ምክንያት የሚጠብቀው ሰው ነው፣ የሚያየው ሰው ነው። እንደዚህ ይደረግልኛል፣ እንደዚህ ያደርግልኛል፣ እንደዚህ ያደርግልኛል። እኔ ልንገራችሁ አሁን ዛሬ ከባድ የሆነውን ቃል ልንገራችሁ። ዛሬ ከባድ የሆነውን ቃል ልንገራችሁ። ቤተክርስቲያን ውስጥ ይሁን ቤት ውስጥ የሆነ expect እያደረጋችሁ፣ የሆነ ነገር ለማግኘት ብላችሁ እያደረጋችሁ ከሆነ አሁን አቁሙት። Just stop it now. Just አታርጉት please። እንድንጨበጭብላችሁ እየጠበቃችሁ እያደረጋችሁት ከሆነ please don't do it. የሆነ ነገር attention ልታገኙ፣ የሆነ ነገር እንትን እንዲደረግላችሁ፣ የሆነ ነገር እንትን እንዲያላችሁ ብላችሁ እያደረጋችሁ ከሆነ please don't do it. ክርስትና እንትና በዚህ ምናምን እያላችሁ እየተከተላችሁ ከሆነ please stop፣ ተመለሱ። ጌታን እየተከተላችሁ ከሄዳችሁ ግን ትወጣላችሁ ወደ ላይ። That's the principle. ጌታ መከተል ማለት ደግሞ ራስህን፣ አንተ ራስህን፣ አንቺ ራስሽን ይሄ ነገር ለእግዚአብሔር ብዬ አደርጋለሁ፣ already የተደረገልኝ ሰው ነኝ ማለት መነሳት ነው። This is the principle ጌታ ኢየሱስ ክርስቶስ የሰጠን። መስዋዕት ማድረግ። Who is ready now? ራሱን ለመስጠት ያለምንም ቅድመ ሁኔታ በጌታ ቤት እመላለሳለሁ፣ ያለምንም ቅድመ ሁኔታ ቤቴ ላይ እኖራለሁ የሚል ሰው ማን ነው? ጌታ የምትከተሉ ሁሉ ምንድን ነው የምትላት? ለእናንተ ብለው መዓዛ ሽታ አድርጎ ክርስቶስ ኢየሱስ መስዋዕት አድርጎ ራሱን እንዳቀረበ እናንተ ደግሞ ራሳችሁ መስዋዕት አድርጉ። ሊከተለኝ የሚፈልግ ሰው አለ አለ ኢየሱስ። ሊከተለኝ የሚወድ ሰው አለ አለ በማርቆስ። ሊከተለኝ የሚፈልግ፣ ሊከተለኝ የሚወድ ካለ ራሱ ምን ያድርግ?
ይካድ።
እስቲ ጮህ ብላችሁ በሉት።
ራሱን ይካድ።
ጮህ ብላችሁ ራሱ ይካድ እስቲ በሉት።
ራሱን ይካድ።
That's it. ከካድካት that's it. እንደዚህ ለምን አልሆነችልኝ? እንትና እንደዚህ አላደረገልኝም? እንደዚህ አይሰራም። This is ክርስትና። ይሄ principle እንደ church፣ እንደ ህዝብ፣ እንደ ቤተሰብ ከያዝነው አሸንፈን እንወጣለን።
ይካድ። ራሱ ይካድ ማለት ራሱን ይስጣት። መቼ እንደዚህ ያለ መሰላችሁ? ጌታ ኢየሱስ ክርስቶስ እሱ መስዋዕት ለመስጠት ሲሄድ፣ ወደ መስቀል እየሄደ እያለ፣ መስዋዕትን ለማድረግ ወደ መስቀል እየሄደ እያለ በዚህ ነገር የተከፋቸውን ጳውሎስ፣ ጴጥሮስ ምን አለው? ልትሞት ከአንተ ይራቅ ምናምን ምናምን ሲለው፣ እኔ አይደለም ራሴ ለመስጠት የሄድኩ፣ እኔ ብቻ ሳይሆን እናንተም ራሳችሁ መስጠት ready ካልሆናችሁ don't follow me, don't follow። እኔ ለእናንተ ለመሞት ልሄድ ነው። እናንተም ለሌሎች ራሳችሁ ለመስጠት ready ካልሆናችሁ ለእኔ ልትበቁ፣ ለእኔ አትሆኑ፣ ለእኔ worthy አይደላችሁ። አሁን እንደዚህ ሲባል ከባድ ነገር አንጠብቅ። ይሄ ወንጌል ሰብካለሁ፣ ከዛ እንዲደበድቡን እጠብቃለሁ። እሱ ብቻ አይደለም እያለ ያለው። I will preach the gospel and I will go there and then ይመቱኛል፣ ይቀጠቅጡኛል። እንደዛ እሱ ብቻ አይደለም እያለ ያለው። Simple ነገር፣ simple ነገር፣ simple ምንም ነገር እንዲደረግልህ ሳትጠብቅ ማድረግ this is ራስህን መካድ። እንደዚህ ለምን አልተደረገልኝም ሳትል ማድረግ ራስህን መካድ። Simple። ይሄ ደግሞ ምንድን ነው? ማን ነው ዛሬ ቅጫ ለመሆን ready የሆነ ሰው ማን ነው? ቅጫ ይባላል አማርኛ ላይ? ቂጣ። አምባሻ ለመሆን ready የሆነ ሰው ማን ነው? ሰዎች እንዲበሉት እንጀራ መሆን ready የሆነ ሰው ማን ነው? የሚበላ መሆን የሚፈልግ ሰው ማን ነው? አሁን ready የሆነ እንዲበላ ሳይሆን እንዲበላ ለሌሎችም ምግብ መሆን የሚፈልግ ሰው ማን ነው? Church በዚህ ነገር ከወጣች ኃያል ሆና ምድርን ታናውጣለች። ምድርን ታናውጣለች። ውስጣችን በትጋት ይነሳል። ውስጣችን በኃይል ይነሳል። ውስጣችን በብርታት ይነሳል። ለዚህ ነገር ደግሞ መንፈስ ቅዱስ እኔ እርግጠኛ ነኝ ለዚህ ነገር ኃይል ለመስጠት በመካከላችን በኃይል ይገለጣል።
አሜን።
በሁሉም ሰው በኃይል ይገለጣል።
አሜን።
ስለዚህ በፊትም ነግሬያቸዋለሁ። ልጆቻችንን እንደዚህ አይነት አስተሳሰብ እየሰጠን ካሳደግናቸው ይበረታሉ። ብዙ ጊዜ ሰዎች መቀበል ደስ ይላቸዋል። ኤፌሶን ላይ ምን ይላል? ይቅር ተባባሉ እርስ በራሳችሁ ይላል አይደል? አይደል? ሰው የትኛው ትከብደዋል መሰላችሁ? Forgive me ሊልህ በጣም ቀላል ነው። Forgive me ለማለት ሰው ቀላል ነው። I forgive you ግን ለሰው ይከብደዋል። ልዩነቱ ምንድን ነው? Forgive me እና I forgive you ምንድን ነው ልዩነቱ? ልዩነቱ እኮ forgive me ማለት ስጠኝ ማለት ነው። I forgive you ግን እንካ ማለት ነው። ልዩነቱ አያችሁት? ፓስተር ይቅር በለኝ ካልኩ ምህረት ስጠኝ ነው ያልኩት ያለሁት። Give me ነው እያልኩ ያለሁት። Give me, give me. Forgive me በቃ ይላል ካልኩት give me ነው እያልኩ ያለሁት። Forgive me is easy. I forgive you ግን I'll give you ማለት ነው። እንካ ማለት ነው። ማን ነው ዛሬ እንካ ለማለት ready የሆነ? ሰው ስጠኝ ብሎ ሊሄድ ቀላል ነው። እንካ ብሎ ለመውጣት ግን ከባድ ነው። ጌታ ኢየሱስ ክርስቶስ ግን ልንኖረው የሰጠን ህይወት ግን እንካ የሚል ህይወት ነው። Are we ready ለመስጠት? እንካ ለማለት ዝግጁ ነን? ለማገልገል ዝግጁ ነን? ለመሮጥ ዝግጁ ነን? ምንም ነገር expect ሳናደርግ this is ጌታን መከተል። ቁጥር 2 ጌታን መከተል ይሄ ነው። ጌታን የምትከተሉ ሁኑ፣ ጌታን የምትመስሉ ሁኑ፣ ጌታን የምትለብሱ ሁኑ። እኔ ጌታን በሳሚ ማየት እፈልጋለሁ፣ በአብሪሞ ማየት እፈልጋለሁ። ያንተ ጥማት ምንድን ነው ካላችሁት፣ እኔን ኢየሱስ ክርስቶስ በእኔ ላይ ልታዩት። ክርስቶስ ኢየሱስ እዚህ ምድር ላይ ትቶ የሄደ እኔና መንፈስ ቅዱስ ነው። ስለዚህ እግዚአብሔር አብዝቶ ይባርካችሁ። የሚቀጥለውን ሀሳብ next week እናየዋለን። ዛሬ ረጅም ይዣችኋለሁ፣ ግን ማለት የፈለግኩት አንድ ሀሳብ ነው። ጌታን የምትከተሉ ሁኑ። ጌታን የምንከተለው እሱን በማወቅና የእሱን principle የእኛ በማድረግ ነው። Principle ኡን አውቀን የእኛ በማድረግ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ መከተላችን ደግሞ ከሌላ ነገር መራቃችን ምልክት ነው።
ከሌላ ነገር የመራቃችን በረከት የምንካፈልበት ደግሞ ነገር ነው። ስለዚህ ይህን የሚያስፈልገው ምንድን ነው? መትጋት ነው። በተጋትንበት ቁጥር ደግሞ የእግዚአብሔር መንፈስ ይሞላብናል። ስለዚህ ከየት ሮጠን እንደወጣን አውቀናል ዛሬ። ከየት ተለይተን እንደመጣን አውቀናል ዛሬ። ነገር ግን ከአንድ ነገር ተለይተን የምንሄድበት ካላወቅንና የምንሄድበትን ካላስተካከልን ከወጣንበት የሚከፋ ቦታ መሄድ ይቻላል። ሰው ከዓለም ወጥቶ ቤተክርስቲያን መጥቶ ዓለም ላይ ከነበረበትን ህይወት የከፋ ህይወት እዚህ ላይ ሊኖር ይችላል። ዓለም ላይ ክፉ አስተሳሰብ ከነበረበት ከዛ ሮጦ ወጥቶ የሚሄድበትን ካላወቀ ከዛ የከበደና የከፋ አስተሳሰብ ይዞ ቤተክርስቲያን ውስጥ ቁጭ ሊል ይችላል። ስለዚህ በእግዚአብሔር ምሕረት፣ በእግዚአብሔር ምሕረት እለምናችሁ ጌታን የምትከተሉ ሁኑ። ጌታን ተከተሉ። ጌታን ከተከተላችሁ አታፍሩም። ለበረከትም ትሆናላችሁ፣ ለፈውስም ትሆናላችሁ። ሰይጣንን ታሸንፋላችሁ፣ እግዚአብሔርን ታከብራላችሁ። እግዚአብሔር ይባረክ። በዚህ ምድርም ቤተክርስቲያን ምድርን ታናውጣለች፣ ለፈውስ ትሆናለች። ነገሮች ሁሉ የጨለማ አሰራር ይሰባበራሉ። እስቲ እግዚአብሔር ብቻ በሉት። እጠባበቃለሁ። ድገሙት፣ አይዟችሁ።
እግዚአብሔርን ብቻ እጠባበቃለሁ።
ጌታን እከተላለሁ። ጌታን እከተላለሁ።
ጌታን እከተላለሁ።
ራሴን ለጌታ እሰጣለሁ። ምንም ካልጠበቅኩ፣ ምንም ሳልጠብቅ በሉ ለጌታን አገለግላለሁ።
ጌታን አገለግላለሁ።
አሜን፣ ሃሌሉያ። ካለንበት እንነሳለን፣ እንጸልይ።
ብዙ ምስጋና፣ ብዙ ዝማሬ ይዤ እገባለሁ። አምላክ
ሃሌሉያ። ጌታ ሆይ፣ ስለከፈልክልን መስዋዕት እናመሰግንሃለን። ስለከፈልክልን መስዋዕት እናመሰግንሃለን። ኢየሱስ መንፈስ ቅዱስ አባት ሆይ፣ አንተን የምንከተል እንድንሆን እግዚአብሔር ሆይ ማስተዋልና ጸጋ እንድታበዛልን እጸልያለሁ። ክርስቶስ ኢየሱስ በፊታችን ከበፊት በላይ እንድትሳልብን፣ እንድትደምቅብን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ስም አንተን መከተል ህይወት ነው።